በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር መስከረም 14። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህ ቅዱስ ለግብፅ ሀገር ደቡብ ከሆነ ተነሳ ከሚባል መንደር የሆነ ነው። ወላጆቹ እግዚአብሔርን የሚፈሩ ለድሆችና ለችግረኞች መመጽወትን የሚወዱ ደጎችንና ቸሮች ነበሩ። የአባቱም ስም መጥራ የእናቱም ማርያ ነው። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁል ጊዜ የሚያስብና የሚታወክ እድሜውንም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህም ዓለም የሚመጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሄዶ በዚያም እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተ ክርስቲያን በማገልገል የተጠመደ ሆነ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከሀገሩ ወጣ። መርዩጥ ወደሚባልም ሀገር ገባ። ከዚህም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስከ አደረሰው ድረስ እየመራው ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያን ለአባ አብርሃምና ለአባ ገአርጊ ደቀ መዝሙር ሆነ። ከእሳቸውም ጋር 3 ዓመት ያህል ኖረ። ከዚህም በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስና ልብስና በአስኬማው ላይ 3 ቀኖች ያህል ጸለዩ፣ አለበሱት። ከዚያችም ቀን ወዲህ ተጋድሎውና የእግዚአብሔር አገልግሎት እጥፍ ድርብ አደረገ። ተጋድሎውንም ሁል ጊዜ በቀንና በሌሊት በመጾም በመጸለይ የስጋው ቆዳ ከአጥንቱ እስኪጣበቅ ያለ ምንጣፍም በምድር ላይ በመተኛት ሆነ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ነበር። በመንፈሳዊ ቅናትም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሀሳብ መልካም ነው አሉት። በላይም ጸለየ። ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደሆነ ሰካ ወደሚባል ሀገር ሂዶ በአንዲት ትንሽ ቤተ ክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ዘሩለት። በዚያም ላይም ወጥቶ እየተጋደለና እያገለገለ 50 ዓመት ያህል ቆመ። በዘመኑም ሰይጣን ያደረበት ሰው ተገለጠ። ብዙ ወገኖችም አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎች በመያዝ በዙሪያው ይቀመጣሉ። አባ አጋቶም ልኮ ወደ እነርሱ አስመጣው። በላይም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሳቸው አስወጣው። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የሀገሯ ሰዎች አዘዘቻቸው። ያችም ሴት ወደ እርሱ አስመጥቶ በላይዋ የጸለየ ርኩስ መንፈስም ከእርሱ አስወጥቶ የዚያችም የእርሷ ሰዎች አዘዛቸው። ያችም ሴት አዘዘችው። ዳግመኛም ሌላ ሰው ተነሳ። እርሱም ጋኔን ይዞ ያሳበደችውን ሰበሰባቸው። ሲደበድባቸውም ለጥቂት ጊዜ ጋኔንን ያስተዋቸዋል። ብዙዎችም ጋኔን ያዛቸው ወደ እርሱ ተሰብስበው ቅዱስ አባ አጋቶም ወደ እርሱ እንዲመጡ ወደ ሰውየውም ላከ። ሰውየውም ትእዛዝን ሰምቶ አልመጣም፣ የስህተት ስራውን አልተወም። የዛች ሀገር ገዢ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙትም። ስለዚህ ያ ሰው መኮንኑ ይዞ ጽኑ ስቃይ አሰቃየውና በስቃዩ ውስጥ ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም ከአንዲት ሴት ጋራ በዝሙት ወደቀ። የአካሉም እኩሌታ በደዌ ተበላሸ። ተሸክመውም ወደ አባ አጋቶን አደረሱት። እርሱም ጸለየለት፣ በእግዚአብሔር ስም አዳነው። ያንም ቄስ በሕይወት ዘመን ሁሉ እንዲጠነቀቅና በክህደቱም እንዲያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ተአምራትን አደረገ። ብዙዎች በሽተኞችም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዘመር እያመሰገኑ ሰይጣናትን ተገለጠለት።
ተገለጹለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሸነገላቸው። አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውንም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርን ከዚህ ዓለም ድካም ሊያሳርፈው በደዌው ጊዜ በወደደው ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ከዚህም በፊት ሕዝቡ ወደ እርሱ ይሰበስቡና የእግዚአብሔር መንገድ ያስተምራቸው፣ በጸሎትም ከበሽታቸው ይፈውሳቸው ስለነበር አሁን ባረፈበት ላይ አርፎ ባገኙት ጊዜ መሪር ለቅሶን አለቀሱ። እነርሱ የሚያጽናናቸው አባታቸው በማጣት ከእርሱ ከቅዱስ አባት በመለየት የሙት ልጆች ሆነናል። መላው የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35 በዓለም ውስጥ ኖረ። 15 ዓመት በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱን ከእኛ ጋር ትኖር ለዘላለም አሜን። ዳግመኛ በዚች ቀን ቀሲስ ዴግና አረፈ። ደግሞ የሰማዕት መቃራ፣ የበርተሊሞስ፣ የአውዳራና የናስን መታሰቢያቸው ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። ዳግመኛ በዚች ቀን የጻና መምህራን ለሆኑ አባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ይህ በስራው ሁሉ እውነተኛና ንጹሕ፣ በቀን በሌሊትም በጾም በጸሎት የተጠመደ ሆነ። ሕዝቡም በጎ ስራውን ቅድስናውን ባዩ ጊዜ ለመምህርነት መርጦ ሾሙትና በሹመቱ ወንበር 48 ዓመት በሰማዕት ገላውዴዎስ መቅደስ ኖረ። ለእግዚአብሔር ምስጋና ይሁን። እኛም በሁሉ ቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኖር ለዘላለሙ አሜን።